በስተመጨረሻ ኤፍራታ አምልጣለች። እኛም ስንጓጓለትና ስንጠብቀው የነበረው የኤፍራታ ከዛ ቤት ከዛ ጭንቀትና መከራ ከዛ ስቃይ መቼ ነው የምትወጣው ብለን እየጓጓን ነበረ፣ እየጠበቅን ነበረ ያለ ነውና ዛሬ ላይ እንግዲህ በራሷ ጥረት በራሷ ጀግንነት እንደዚህ ጉልበቱን ብለው ወጥታለች ማለት ነው። በሱ ቤት እኮ ደስ የሚል ዜና ሊያሰማ ነበረና እንደዚህ ደረቱን ነፍቶ ምናምን ነገር ደስ የሚል ዜናውን አሁን አሰማኝ ሲል መርዶ አሰማው ማለት ነው። እና ለማንኛውም እስኪ ማን ነው እንደኔ ዛሬ ኤፍራታ በማምለጧ ደስ ያለው? የምር እኔ በጣም ደስ ብሎኛል። እንደ ጉልበቱን ስትለው ወይ ውድቅ አለ ደግሞ ጨመረችለት ሌላም ነገር። ጀግና ናት፣ ልትደነቅ ይገባታል ኤፍራታ። የምር ነው የምላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች ሰላም፣ እንዴት አመሻችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬም እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ያው እንግዲህ ሐረግ ድራማ ክፍል 35 ተለቆልናል። ሁላችንም ስንጓጓለትና ስንጠብቀው የነበረው የኤፍራታ ከዛ ቤት መውጣት ነበርና ዛሬ ላይ ደግሞ እኔ እንደውም ክፍል 34 ላይ ትወጣለች ብዬ አስቤ ነበረ። ዛሬ ላይ ግን ያው በሩ ተቆልፎባት ስለነበረ በስተመጨረሻ ያላት አማራጭ እሱን ጉልበቱን ብላ መውጣት ነበረና የምር ዛሬ አድንቂያታለሁ፣ ሌም አደንቃታለሁ። ዛሬ ደግሞ የበለጠ አደነኳት። ምክንያቱም በራሷ ጥረት በራሷ ጀግንነት አስባችሁታል እንግዲህ ከታገተችበት ቦታ አንደኛ በመጀመሪያ ደረጃ ማንነቱን ገለጥ ብላ አየችውና ለየችው። ከዛ እሱ እንደሆነ አወቀች። በስተመጨረሻ ያው ጀግንነት ጥንካሬ ይጠይቃል። እንደዚህ አይነት ነገር እንግዲህ ድፍረት ይፈልጋልና ያለበትን ምንድነው የሚባለው ይሄ የመታችበት ምንድነው ስሙ ጠፋኝ። እሱን አወጥታ ጉልበቱን አለችውና እዛው በቆመበት ቁጭ ብሎ ቀረ። በስተመጨረሻም ሌላም አምጥታ ደግሞ ወንበር ነው መሰለኝ ጭንቅላቱ ላይ ጫነችበት። አሪፍ ነው አሪፍ ነው። ለማንኛውም በጣም ነው ደስ ያለን፣ እንኳንም አመለጠች። አሁን ደግሞ እንግዲህ እንደወጣች ደግሞ ከምትወደው ከሚወዳት ፍቅረኛዋ ጋር ከናታን ጋር ይገናኛሉ ብዬ ተስፋ አለኝ። በቀጣይ ክፍል 36 ላይ ደግሞ ምን አይነት እንደሚሆን እናያለን። እውነት እንደው እኔ እንጃ ምን ልበላችሁ፣ የምር ዛሬ በጣም ነው ያደነኳትኝ። በጣም ነው ደስ ያለ። ምክንያቱም የብዙዎቻችን ጥያቄ የሆነብን ነገር ኤፉ እንዴት አድርጋ ነው ከዛ ከቤት የምትወጣው? ምክንያቱም በሩን ሁላ እየቆላለፈባት ነው የሚሄደው ሰውየው፣ ያግታት ሰውዬ ማለት ነው። በሚወጣ ሰዓት በቃ ቆልፎባት ነው የሚሄደው እና እንዴት አድርጋ ነው የምትወጣው እያልን በጣም ተጨንቀንላት አስበንላት ነበረ። ግን ደግሞ ያው የኛ ጭንቀት የኛ ሀሳብ አላ እናም የኛ ጭንቀትና ሀሳብ ሆኖ ያው እንግዲህ ዛሬ ላይ ግን አመልጣለች። እንዳመለጠች በዛው ትቅር፣ ድጋሚ እንዳትታገት። እሷ ከታገተች ደግሞ ድራማው በጣም ነው የሚያስጠላው። የምር አሁን ድጋሚ ኤፉ ከተያዘች ድራማው በጣም ይደብራል ብዬ ነው የማስበው። እስኪ እናንተ ምን ተሰማችሁ? በኤፉ ማምለጥ ደስ ያላችሁ ምንስ አስተማራችሁ የሚለውን ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በነገራችን ላይ እኔ ያቺ ቅልቅል የምትለው ሴትዮ ማለት ነው በጣም ነው የምታስቀኝ፣ በጣም ነው የምትመቸኝ። ግን እኮ ተጀርባ እሷ በጣም ሴረኛ ናት። ያው አሁን ከሚያግተው ሰውዬ ጋር ከሱ ጋር ሆነው ነው ኤፉን እንደዚህ እያሰቃዩት ያሉትና ለማንኛውም ውድ ቤተሰቦቼ ለቤት አዲስ የሆናችሁ subscribe አድርጉኝ፣ ነባሮች like፣ share እያደረጋችሁ አበረታቱኝ። ይህንን ድራማ በጉጉት ስትጠብቁ የነበራችሁ ደግሞ ውድ የሀረግ ድራማ ተከታታዮች በሙሉ ተንተባተቡ እንኳን ደስ አላችሁ። ኤፉ በማምለጧ እንኳን ደስ አላችሁ እላችኋለሁኝ። ለማንኛውም ቪዲዮ አላስረዝምባችሁ። ቀጣይ ክፍል ደግሞ ክፍል 36ን አብረን የምናየው ይሆናል። ኤፉና ናታን ይገናኛሉ ወይንስ አይገናኙም? ያው እንግዲህ እንዳያችሁት እንዳትወጣ ከሰፈር ጠብቋት ፈልጓት እያለ ነበረ። እዛው እንደተመታም ሆኖ እንደምንም ተጣጥሮ ስልኩን አንስቶ ደውሏል። እነዚህ እየተከፈላቸው ለሚሰሩት ማለት ነው። እናም እነሱ አገኝተዋት ወይንስ አላገኟትም? ብቻ ይሄ ነገር ደግሞ አሁንም ያው ከዛ ከቤት ግን እንደምንም ብላ ወጥታልናለች። አሁን ቀጣዩ ክፍል ደግሞ እንዴት ነው የሚሆነው? ከዛ ወጣች፣ ከዛ ሰፈር ወጣች ወይንስ ደግሞ መልሰው ያዟትና አግቷት የሚለው ነገር አሁንም ያው ብቻ ትንሽ ጭንቀት ቢሆንም አትታገትም፣ በቃ አይዟትም፣ ታመልጣለች። ምክንያቱም ጽንም አግኝታታለች። አብረው ስለተገናኙ ድንገት ይዛት ልጠፋ ትችላለች። በአስቸኳይ ከዛ ሰፈር ከወጡ ደግሞ የትም አያገኟቸውም። እና ቪዲዮ አላስረዝምባችሁ ውድ ቤተሰቦቼ፣ አሁንም ድጋሚ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። Please subscribe አድርጉ። ቻናሌ እንደው እየተንቀሳቀሰ አይደለም፣ እየተንቀሳቀሰ አይደለም። እስኪ share ም አድርጉት፣ አይከፈልበትም እኮ የምር። ቅንነት ለራስ ነው። እርስ በርሳችን ብንተዛዘንና እርስ በርሳችን ብንተጋገዝ እንደዚህ ነው የሚባለው። ማንኛውም YouTuber famous እንደሆነ እኛም famous እንሆናለን። ግን ችግራችን እርስ በርስ አንተዛዘንም፣ አንተጋገዝም። ወይ አማርኛ ዛሬ አማርኛ እንደ ቁምጣ አጥሮኛል። ለማንኛውም አትፍረዱብኝ። አንዳንድ ጊዜ የሆነ ተብታባ ነኝ መሰለኝ። እናም ውድ ቤተሰቦቼ አላስረዝምባችሁ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። Subscribe አድርጉ፣ please subscribe አድርጉ፣ share አድርጉ። በዚሁ ልሰናበታችሁ። والسلام عليكم ورحمة الله وبركاته።